ጠቅላይ ሚኒስትር ዶክተር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር አምርተው የወገንን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይል እየተበታተነ ነው። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየተደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈት እየደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሸና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎች ግንባሮች የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነጻ ማድረግ ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት በመፈርጠጥ ላይ ከመደምሰስ የተረፈው የወራሪና ዘራፊ ቡድኑ ኃይልም እየተበታተነ ሲሆን፣ የወገን ጦር በየግንባሩ የተበታተነውን የጠላት ኃይል የመልቀም ስራዎችን አጠናክሮ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በእውር ድንብር ጁንታው ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸው አይዘነጋም። በማያውቁት አካባቢና ራዕይ በሌለው ጦርነት ገብተው እንዳያልቁ እጃቸውን ለመከላከያ ሰራዊትና ክልል የጸጥታ ኃይሎች እንዲሰጡ ጥሪ ማቅረባቸውም ይታወሳል። የትግራይ እናቶች ልጆቻቸው ራዕይ በሌለው ጦርነት እንዳያልቁ ልጆቻችን የት ደረሱ ብለው መጠየቅ እንዳለባቸው መግለጻቸውም ይታወሳል። የጠቅላይ ሚኒስትሩን ጥሪ ተከትሎም በሺዎች የሚቆጠሩ የሽብር ቡድኑ ለውጊያ ያሰለፋቸው ታጣቂዎች እጃቸውን ለወገን ኃይል እየሰጡ ነው።
ለጠላት ያለኝ መልእክት መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው።
እጃቸውን የሰጡት ምርኮኞችም ባለማወቅና በመገደድ ወደ ውጊያ መሰለፋቸውን ገልጸው ቡድኑ በደረሰበት ሽንፈት እጅ ለመስጠት መገደዳቸውን ገልጸዋል። የሽብር ቡድኑ አባላት ከተለያዩ የትግራይ አካባቢዎች በቤተሰብ እጅ አምጡ እየተባሉ በአሸባሪው ተገደው ቢሰለፉም በእስካሁኑ ድርጊታቸው ተጸጽተው ይቅርታ ጠይቀዋል። አሸባሪ ቡድኑ የሚያሰራጨው መረጃ ሐሰተኛ ነው፣ መሬት ላይ ያለው እውነታ ግን አሸባሪ ቡድኑ ተሸንፏልም ብለዋል።
ቤተሰብ የግድ አንድ ሰው መስጠት አለበት። ካልሆነ ደግሞ የሚቀጣው ብር አለ፣ እስከ መታሰርም ይደርሳል ማለት ነው። ስለዚህ ለምሳሌ በቀበሌ ስብሰባ ተብሎ ይጠራና ስብሰባው ላይ ካልገባ 1,000 ብር ይቀጣል። ከዛ ካለፈ ደግሞ ልጅ አልሰጥም ካለ፣ ከቤት አንድ ልጅ አልሰጥም ካለ ደግሞ ከ15 እስከ 20 ሺህ ይቀጣል። እስርም አለበት።
ሁለት ልጅ አለ፣ ባለቤት አለኝ። የት እንደገባሁ እንኳስ አሁን እንጃ ትያየኛለች እንጂ የት እንደገባሁ አላውቅም። በግድ ስለሆነ የመጣ ወጣት እጅ መስጠት ነው ያለው። እጅ ከሰጡ ይተርፋል፣ ካልሰጡ ደግሞ ይቀራል። በቃ እዛ ነው ያለ አማራጭ፣ ግን እጅ መስጠት ነው።
ተገድጄ ነው የመጣሁት ከሀገሬ። ሚሊሻ ነው ያስገደደኝ። መጀመሪያ መጥቼ ልብስ አልያዝኩም። እንዴት አድርጎ እንደተከናከበኝ ልብስ አምጥቶ ጨጉሬ ሰርቶ ጫማ ገዝቶ ሁሉ አርግልኛል። ጥሩ አረግልኝ። እኔ ተመስገን ነው የሚለው። ወዲህ መምጣቴ ደግሞ እንኳን ተማረኩ ነው የሚለው። በህይወቴ እንኳን አላለፈ፣ እንኳን በሰላም ወደ መከላከያ መጣህ ነው የሚለው።
ወደዚህ ጦርነት የገባሁበት ደግሞ በግዴታ ነው። ግዴታ ሆኖ ከጭፍራ ወደ አሳጊታ አስገቡን። አሳጊታ ደግሞ በጣም ሁሉ ብዙ ሰው አልቀዋል። በየመንገዱ እየቀረ ሄደ ሰው በቃ። እኛ እንደ አጋጣሚ ሆኖ እድለኞች ሆነን ተርፈን ወደዚህ እድል ወደ መከላከያ ደርሰናል ማለት ነው።
በግዳጅ ነበር። ከአንድ ቤት አንድ ልጅ መውጣት አለበት ተብሎ፣ ከዛ እኔ ደግሞ የመጀመሪያ ልጅ ነበርኩኝ። ከዛ ግድ ወጣሁኝ ማለት ነው።
በርካታ ጓደኞቻቸው በከንቱ ሕይወታቸውን እንዳጡ የሚናገሩት ምርኮኞቹ እነርሱ ግን እጃቸውን ለመከላከያ በመስጠታቸው እድለኞች ነን ብለዋል። እጅ ከሰጡበት ጊዜ ጀምሮም በመከላከያ ሰራዊትና በህብረተሰቡ ለተደረገላቸው እንክብካቤ አመስግነዋል። ሌሎች የትግራይ ወጣቶችም አሸባሪ ቡድኑ እያሸነፍን ነው በሚል በሚዲያ በሚነዛው ሐሰተኛ መረጃ እየተደናገሩ ለውጊያ እንዳይሰለፉ፣ ውጊያ ላይ የተሰለፉትም እጃቸውን እንዲሰጡ ጥሪ አቅርበዋል።
አልሄድም ብለህ እዛ መሞት ይሻልሃል። በቃ የመጨረሻ መግደል ነው የሚፈልጉ ይግደል። በቃ እዛ እንደዛ ነው የሚለው።
እኔ ማስተላለፍ የምፈልገው መልእክት ያለቀው አልቋል።
እኛ በህይወት ተርፈናል። እኛ መጀመሪያ ለኢትዮጵያ ሕዝብ ይቅርታ እንጠይቃለን። እኔ በግሌ ለመከላከያውም ለኢትዮጵያ ሕዝብም ይቅርታ ጠይቃለሁ። ምክንያቱም አጥፍቻለሁ። በግዴታም ቢሆን በምንም ቢሆን አጥፍቻለሁ። በቃ ይሄ ጥፋት ነው። በሁለተኛ ደረጃ ለትግራይ ሕዝብ ማስተላለፍ የምፈልገው መልእክት አለ። እዚህ የነበረውን ሀቅ ተቀርጾ በቪዲዮ እዛ ቢተላለፍ በቴሌቪዥንና ወጣቱ እዚህ ያለውን ነገር ሀቁን አውቆ ማለት ነው በቃ እረፍቱን ቢያገኝ ሰላሙን ቢያገኝ ነው እኔ እንደኔ።
የትግራይ ወጣቶች በጁንታው ጦርነት ከመማገድ ይልቅ ለወገን ጦር እጃቸውን በመስጠት ሕይወታቸውን ማዳን እንዲችሉ የሃይማኖት አባቶች ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። በየግንባሩ ተሸንፎ የተበታተነው የጠላት ኃይል የዘረፈውን ሀብት ይዞ እንዳይሸሽ ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅ ብሎም የወራሪውን ኃይል አባላት እየማረከ ለሰራዊት እንዲያስረክብ መንግስት ጥሪ ማቅረቡም ይታወሳል።